አደይና ዴቭ ክላሳቸው ሆነው የፍቅር እናት ደረሰችባቸው። የሚይዙት የሚጨብጡት ጠፋባቸው። ፍቅር ደግሞ ራሷ ባሴረችው ሴራ እናቷንና አደይን አጣላቻቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ አደይና ፍቅር አሁንም ማን ያሸንፍ ማን ያሸንፍ ላይ ናቸው። አደይም እንግዲህ ትዕግስቷ እንደቀጠለ ነው። ፍቅርም ደግሞ እንግዲህ ወጥመዷን ከመዘርጋት ወደ ኋላ አላለችም ማለት ነው። እንደው መቼ ነው ፍቅር አሸንፋ ዴቭን የራሷ የምታረገው? አደይስ መቼ ነው የዴቭን ፍቅር ተቀብላ አንድ የሚሆኑት? ወይ ብጥብጥ! ይሄ ድራማ ግን ብጥብጥ ነው። ምንም የተለየ ነገር የለውም። ግን ነገ በቃ በጥፊ መላላስ መበጣበጥ። አሁን ደግሞ ደስ የሚለው ነገር የፍቅር እናት አንድ ላይ ናቸው። እንግዲህ ዳይመንድና አሹ በሮማን እንደተጣሉ ናቸው። ዳይመንድ እንግዲህ በፊት የሚያውቁት ሮማንና አሹ ዳይመንድ ስራ እንደሚሰራ ነበር የሚያውቁት ተገጠር ሳይመጡ ማለት ነው። ነገር ግን ዳይመንድ እንግዲህ በሌብነት ነው እየሰረቀ እንደሚኖር እንግዲህ አሁን ነው ያወቁት ማለት ነው። አንዳንድ ነገራቶች ሲደርስበት እና እየሮጠ ከፖሊስ ሲያመልጥ ምንድን ነው የምትሰራው ብሎ አሹ ሲጠይቀው እንግዲህ እንደሚሰርቅ ነበር የነገረው እና አሹ ደግሞ በጣም ነበር የተናደደበት ማለት ነው። ሮማንም ደግሞ በጣም ተናዳበታለች። እንዴት ነው የቤተሰቦችን ቀዬ ጥለህ የመጣኸው እዚህ ሰው እንድዘርፍ ነው ወይ ብላ እኔ አንተን እንደዚህ አልጠብቅህም ነበር ብላ እንግዲህ ሮማንም ጣልተዋለች ማለት ነው። አደይንም እንግዲህ ከአንድ ሁለቴ ከኤላ ሀብል መጥፋት ወዲህ የሊዲያ ስልኩም ሲሰረቅ ብዙ ነገራቶች ሲጠፉ ብቻ አደይንም እያሰደባት ነበር። ዳይመንድ ባጠፋው ቁጥር እንግዲህ አደይ ናት የምትያዘው። የአደይ እንግዲህ ወንድሟ እስከሆነ ድረስ ማለት ነው። አደይም በጣም አሁን ላይ እንግዲህ እያሰለቻት ነው። የሆነ ነገር በተደረገ ቁጥር እና በጠፋ ቁጥር አደይ ናት የምትያዘው ማለት ነው። እንግዲህ የፍቅርን ያክስቷን ልጅ ሩታን ስልክ እንግዲህ ፍቅር እንግዲህ ሩታ ለእናቷ የምትሰራውን ስራ ስትነግርባት ወይም ደግሞ ሴራዋን እያጋለጠ ስትነግራት ሆነ ጭር ያለ ቦታ ይዛ ተዳገልሻለሁ ስታስፈራራት እንግዲህ ሩታን ስታመልጥ እዛው መካከል እንግዲህ ዳይመንድ አግኝቷት፣ ዳይመንድ ደግሞ ያው ስልክ ታየ አያሳልፍም እና ስልኳን ቀምቷት እያለ እንግዲህ ፍቅር መጣች ማለት ነው። ፍቅርም እንግዲህ ብትለውም ቢሲል ከዚያ በኋላ እሷን ወጥመድ ለማጥመር ስትል ተይ ነይ እንሂድ ያሰጥሻለሁ ለእናቴ ተናግሬ ብላ እናቷን እንግዲህ የዳይመንድ እህት አደይ እንደሆነች እና አደይ ናት እንደዚህ የምታሰራው ተባብለን አደይን ከቤት እናውጣት እናቴ ጋር እናጣላ ብላ ተስማምተው ወደ ቤት መጥተው እንግዲህ ሩታ ደግሞ እውነት መስሏት ለእናቷ ነግራ እንግዲህ አደይን ደግሞ እናቷ የፍቅር እናት ዳይመንድን ታውቂዋለሽ የሩታን ስልክ ቀምቷታል፣ ምንድን ነው ከዱርዬ ጋር የተገናኘሽው ብላ በንዴት እንግዲህ አደይን መታቻት ማለት ነው የፍቅር እናት። ይህም ብቻ ሳይሆን እንግዲህ የፍቅር እናት እንጀራ ጋግሪ ብለዋት እንግዲህ አደይን ያንን ሊጡን እንግዲህ እንዲበላሽና አደይና እናቷ እንዲጣሉ አድርጋ እንግዲህ ሊጡን ያበላሸችው ፍቅር ነበረች። ይህን ስራ ስትሰራ ደግሞ እንግዲህ ሩታ አይታት ነበር ማለት ነው። ሩታ እንግዲህ ያየችውን ነገር ሁሉ ትናገርባት ነበር ማለት ያንም ስትናገር ነው ሩታን ወደ ውጭ ዛሬ ለማስጨነቅ የተገደደችው ፍቅር ማለት ነው። ከዚያ በኋላ እንግዲህ ያንን ነገር ስልኩን አምጥታ ለአደይ አደይን አምጥተሽ ስጪ ለሩታ ብላ ስትልካት ዴቭ ደግሞ አይ ፍቅርን አትመንያት፣ ዳይመንድ እንደዚህ ቢያረግም ደግሞ አደይ ምንም የለችበትም ነበር ያላት ማለት ነው። ከዚያ በኋላ እንግዲህ እንትና ዴቭና ሩታ ሲገናኙ እንዴት ነው ስልክሽ የተቀማው ሲላት ይቺ ፍቅር ናት እንደዚህ ልታረገኝ ስትል ተባብራ ነው ያስቀማችኝ ብላ ስትነግረው ከዚያ በኋላ የአደይ ስልኩን ተቀብላ ስመጣ አደይ እኮ በጣም መጥፎ ሰው ናት አልሰማልሽኝ እንጂ እያለች ስታቀላቅል ነገሯን ደግሞ ሩታ ደግሞ እንግዲህ እንጀራውን ሊጡን እንዲያበላሸችው ነገረችባት ማለት ነው። ከዚያ በኋላ እንግዲህ አደይ ይቅርታ ብላ የፍቅር እናት ስትል አንቺ መልካም ሰው ነች፣ ልበ ንጹሕ ነች፣ ፍቅር ናት እንዲያበላሸችው ሰምቻለሁኝ እኔ ነኝ ይቅርታ ምልሽ ብላ ይቅርታ አለቻት ማለት ነው። ፍቅርን እንግዲህ የሰራችው ሴራ ቢሰራ ያው ውሸት ውሸት ነውና ይጋለጥባታል ማለት ነው። ሩታ አጋለጠቻት ዞር ብላ ማለት ነው። ሩታም ስልኳ እጇ ገባ። ከዚያ በኋላ እንግዲህ ዴቭ ፍቅርን እንዴት እናድርጋት ምን ይሻላል እያሉ እየተመካከሩ ነበር ከአደይ ጋር። አደይም እንግዲህ ጠንካራ ሁኚ አንቺ በጣም ሀቀኛ እና ጠንካራ ሴት ነች። ጠንካራ ውሸት ውሸት ነው እንግዲህ አንድ ቀን ያው ሀቅ ይወጣል፣ ጠንካራ ሁኚ እያላት ነበር ዴቭ ማለት ነው። ከዚያ በኋላ አሹ ደግሞ እንግዲህ የነ ፍቅር ቤት ዘበኛ ተቀጥሮ በጣም ደስ ብሎታል ማለት ነው። እንግዲህ ኪንጎ ራሱ ኪንጎና ቅምጥል ደግሞ እንግዲህ ሊጋደሉ ደርሰዋል። ቅምጥል እንግዲህ ኪንጎን ከነ አደይጋና ከሌሎች ሴቶች ጋር ስታየው ለምን ትሆናለህ እያለች እየቀናች እንግዲህ በጣም እያስጨነቀችው ነው። ያው እሷ ይወዳትም እሷ ግን ታፈቅረዋለች። ዳይመንድም እንግዲህ የምታፈቅርህን ሴትና የምትንከባከብህን ሴት ውደድ፣ የማታፈቅርህን ሴት ጋር ጊዜህን አትጨርስ እያለ እየመከረው ነበር ማለት ነው። አደይ እንደማታፈቅረው እየነገረው ነበር። ኪንጎ ደግሞ እኔ አላፈቅራትም አደይን ብቻ ነው እያለ አደይ አደይ ይላል። እሱም እንግዲህ ልቡ ልቅ እያለ ነው። አደይንም እንግዲህ አደይም ዳይመንድን ካሁን በኋላ ወንድሜም ነው አልልም፣ ቢጠይቁኝም አላውቀውም ነው የምለው። እስከ መቼ ነው አንተን የምታሰድበ? እስከ መቼ ነው የምትሰርቀው? ሌላ ስራ ሰርታ አትኖርም ወይ ብላ ተቆጥተዋለች ማለት ነው። አዩሽ እንግዲህ አሹ ደግሞ ወደነ ፍቅር ቤት ሲመጣ ኪንጎና ዳይመንድ ሲያገኙት ያው ዳይመንድ ጋር ኩርፍ ናቸው። ኪንጎን እንግዲህ እንኳን ደስ ያለ ስራ አግኝቻለሁ እነ ፍቅር ቤት ተቀጥሬ ያለሁኝ ብሎ ሲነግረው እንግዲህ ያው ፍቅርን ተጠንቀቃት በጣም ኃይለኛ ናት ብሎ ነበር ያስጠነቀቀው ማለት ነው ዳይመንድ። ኪንጎም እንግዲህ ወንድማማች አይኮራረፍም፣ እናንተ በመሀላችሁ ጸብ አያምርባችሁም፣ ሰላም ፍጠሩ እያለው ነበር ማለት ነው። እኔ ምን ላደርግ እሱ በሮማን መጣብኝ፣ ከሮማን ላይ አይኑን ያንሳልኝ አሁንም እያለው ማለት ነው። አሽ እንግዲህ ሮማን ይወዳታል። ሁለተኛ ደግሞ ሮማን እንግዲህ የዳይመንድን ስራ አልወደደችውም። ሮማንም እንግዲህ ብቻዋን ናት አሁን ላይ ከሌሊ ጋርና ከአደይ ጋር እያለች ማለት ነው። ስራ ፈልግልሻለሁ እየመጣሽም ታይኛለሽ፣ ስራ መስራት አለብን ካሁን በኋላ እንኳን ደስ አለሽ እያለ አሹ እንግዲህ ደስ ብሎታል ማለት ነው። ፍቅር እንግዲህ እዚህ መሀል ሴራው ሁሉ ከስሮባታል። ምንም አልተሳካላትም። እሷ አደይ ተዛ ቤት ፈንቅሎ ለማውጣት የማታደርገው ጉድ የላትም ማለት ነው። ነገር ግን ደግሞ የምትላቸው እና ሚስጥሯን የሚያውቁ ሰዎች ወዲያውኑ ይከዷታል። ሩታ ወዲያውኑ እንግዲህ አሳፍራ ነግራት ከእናቷ ጋር አጣልታታለች ማለት ነው። እንግዲህ ውሸት ማስተባበልም ሆነ ውሸት ውሸት አንድ ቀን ነው፣ ሀቅ ነው የሰው ልጅ ሀቀኛ የሚያደርገው። እንግዲህ ዴቭ እንግዲህ ከአደይ class ደንግቶ ገብቶ ደህና ነሽ ወይ ብሎ ሰላም ነሽ ወይ ብሎ ከእሷ ጋር አንድ ላይ እንደሆኑ የፍቅርና ድንገት ደርሳባቸዋል ማለት ነው። በጣም ነው የደነገጠው ዴቭ ራሱ የሚይዘው የሚጨብጠው ነው ያጣው ማለት ነው። አደይም ደንግጣለች። እንግዲህ የፍቅር ፍቅር ደግሞ እንግዲህ እነሱን እንደዚህ ስታያቸው ፍቅር ትደሰታለች። ዴቭና እንግዲህ አደይ የፍቅር እናት ምን ትላቸዋለች? ፍቅራቸውን ልታቅባቸው ነው ማለት ነው። እነሱ ግን በጣም ደግጠዋል። እንግዲህ በጣም ነው የሚያሳዝኑት አደይና ዴቭ ማለት ነው።